ተስፋ መቁረጥ አለ አይደለ? ሀይሚ በእኔ ተስፋ ቆርጣ ነው ይመስለኝ። ያው እኔ የራሴ በቂ ምክንያት ነበረኝ። ያው እሱንም እንዳስረዳ ቁጭ አድርጌ ያልተፈቀደልኝ።
እጄን ማስገባት ምናምን አልፈለግኩም ነበር። ምክንያቱም ሁለታችሁ እንዳንድ ነው የማያችሁ፣ ስትግባቡ ፍቅር ስትሆኑ ነው የማውቀውና እንደዚህ በእናንተ መሀል ሰው መግባቱ አስፈላጊ ነው ብዬ አላሰብኩም ነበረ።
ያው ያልተዋጠልኝ ነገር ከአንተ ጋር እንደ በፊቱ አልሆነም ያለችኝ ነገር ነበር።
እኮ እኔም እኮ እሱ ነገር ነው ታውቃለህ።
እሱንም እግዚአብሔር ያውቃል ብዬ ቁጭ ብያለሁ።
ስደውልላት ስትነግረኝ ሂዳ ከሆነ ግዴታ ወይም መሄድ ካለብንም መሄድ አለብን። ገብቶሃል አይደለ? በቃ ግዴታ ነው። እናንተ እንደ በፊቱ ናችሁ። የበፊቱን vibe መመለስ፣ የበፊቱን ደስታ፣ የበፊቱን ሳቅ ነው እኔ የምፈልገው፣ ሁላችንም የምንፈልገውና አንኳኩቼ ሀይሚ አለች ወይስ ወደ ቡታጅራ ሄዳለች? ሰላም ሰላም፣ ውድና የተከበራችሁ የጆሲ 27 ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት እንደተለመደው ሰላማችሁ ፍቅራችሁ ብዝዝት ይበልልኝ እያልኩኝ ያው ሰሞኑን የምሰራቸው ቪዲዮዎች እናንተ ጋር እየደረሱ አይደለም። ስለዚህ ሁላችሁም በቻላችሁት መጠን like፣ share፣ subscribe እያደረጋችሁ አበረታቱኝ። ከምንም በላይ ግን ቪዲዮውን ከመጀመራችሁ በፊት like ማድረጋችሁን አትርሱ። እንዲሁም ደግሞ share አድርጉት ማለት ነው። ያው ሰሞኑን ጠፍቻለሁ አውቃለሁ። በብዙ ምክንያቶች ነው የጠፋሁት። ያው እሱን ትንሽ ወደ በኋላ እነግራችኋለሁኝ። ዛሬ ግን ለአንድ ለጥብቅ ጉዳይ ነው እዚህ የተገኘሁት። እንግዲህ ያው የሁላችንም ጥያቄ ነው። እኔ በጣም like ከዛሬ ነገ ከዛሬ ነገ ከዛሬ ነገ እያልኩኝ እየጠበቅኩ ባለሁበት time እንዲሁም ደግሞ audience ኡ በብዙ በጣም ብዙ ሰው እየደወለ በጣም ብዙ ሰው ከምላችሁ በላይ እግዚአብሔርን እኔ ይሄን ያክል የሰው መውደድ እንዴት ደስ እንዳለኝ ይሄን ያክል መወደዳቸው እነዛ ልጆች በጣም ደስ ብሎኛል። እና ግን በጣም ብዙ ሰው ሲያጨናንቀኝ እንዲህ ለምን ይሄን ነገር ወጥቼ መልስ አልሰጥም ወይም ደግሞ ስላለው ነገር ያለውን ነገር ወጥቼ ለምን ግልጽ አላረግም ብዬ ዛሬ የተገኘሁት ለዛ ነው ማለት ነው። ስለነማን እንደሆነ እያወራ ያለሁት ገብታችኋል። ስለ ሀይሚ እና ብሩክ ነው ዛሬ ላወራችሁ የመጣሁት። እንግዲህ ሀይሚና ብሩክ ማለት ለኔ በጣም በጣም ምርጥ ጓደኞቼ ከምላችሁ በላይ አለኝ የምላቸው እህቴ ሀይሚ እህቴ ናት፣ ብሩክ ወንድሜ ነው። በጣም ነው የምንቀራረበው። አሁን ግን እየተፈጠረ ያለው እየተካሄደ ያለው ነገር ትንሽ እየከበደ ይመጣ። ከዛሬ ነገ ይሻላል ስል፣ ከዛሬ ነገ አሪፍ ይሆናል ስል፣ ከዛሬ ነገ ይስተካከላል ስል ነገሮች ሁሉ እንዳሰብኳቸው እየሄደልኝ ሳይሆን ሲቀር ለምን ወጥቼ ያለውን ነገር በግልጽ እኔ መሄድ ካለብኝ እኔ መግባት ካለብኝ ገብቼ መስተካከል ያለበት ነገር መስተካከል አለበት ብዬ ስላሰብኩኝ ነው እዚህ የመጣሁት። ስለዚህ ጉዳይ ሳወራ ብዙዎቻችሁ ደስ እንደሚላችሁ አውቃለሁ። ለብዙዎቻችሁም እፎይታን ይሰጣል ብዬ አስባለሁኝና እንግዲህ ዋናው ሀሳቡ ምንድነው? ሀይሚና ብሩክ አይታችኋል፣ ሰሞኑን በተፈጠረው ነገር ማለት ነው። እኔ የእውነት ለመናገር እየተፈጠረ ያለው ነገር ምንም እየገባኝ አይደለም። እግዚአብሔር እኔ እንደ ጓደኛ እንደ ወንድም ምንም እየሰራው እንዳልሆነ ምንም እየፈጠርኩላቸው እንዳልሆነ ነው የተሰማኝ። እንዴ እኔ ወንድም አይደለሁ እንዴ? ጓደኛ አይደለሁ እንዴ? ለምንድን ነው እንደዚህ እየሆኑ እያየው ዝም የምለው ብዬ ዛሬ እነሱን ለማውራት እነሱን ለማግኘት እነሱን በምችለው ነገር ምንድን ነው ብዬ ለመጠየቅ ነው እዚህ ቦታ ላይ የመጣሁት። ምክንያቱም እኔ እስከ ዛሬ ያልገባሁበት ምክንያት ያው እነሱ አንድ ናቸው። በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት፣ እርስ በርስ በጣም ነው የሚደጋገፉት እና ሰው አያስፈልጋቸውም። በመሀላቸው ሰው እንዲገባ አልፈለግኩም እኔም ቢሆን ማለት ነው። ግን ነገሮች ከዛሬ ነገ እየተሻሻሉ ካልመጡ፣ ከዛሬ ነገ አሪፍ እየሆነ ካልሄደ፣ ከዛሬ ነገ እየተስተካከለ ካልሄደ ግዴታ ነው እጄን ማስገባት ግዴታ የሆነብኝ። ምክንያቱም ወንድም ነኝ፣ ጓደኛ ነኝ። በደስታቸው ጊዜ አብሬ ነበርኩኝ፣ ሲከፋቸውም አብሬ የመሆን ግዴታ አለብኝ። ለዛ ነው እዚህ የመጣሁት። ስለዚህ አይታችኋል። ያው ብዙውን ነገር መናገር ላይኖርብኝ ይችላል። እኩል ነበር እያየን የነበረው። የእውነት ለመናገር ስልክም ስደውልላቸው ብዙም ስልካቸው እየሰራልኝ አልነበረም። ላገኛቸውም ብል ብዙም እያገኟቸው አልነበረም። እና እስኪ prank ነው ብለው ደግሞ prank መሆኑን ስሰማ ትንሽ አይምሮዬም እረፍት አግኝቶ ነበረ። አይ ይሄ ነገር እንደዛ ከሆነ በቃ ችግር የለውም ምናምን። ግን እንዴ አንዱ prank አድርጎ ሲጨርስ አንዱ ደግሞ እንትን ይላል ምናምን እና እኔ አሁን ግራ ገባኝ።
የእውነት ለመናገር በጣም ግራ ስለገባኝ ነው እዚህ የመጣሁት እግዚአብሔርን። ስለዚህ ምንድነው ማድረግ ያለብኝ? እንደ ወንድም እንደ ጓደኝነት ምንድነው ከኔ የሚጠበቀው? ይህን ነገር ማድረግ አለብኝ። ስለዚህ ያው የችግሩ መንስኤ ታውቁታላችሁ። ከመጀመሪያውም ሀይሚ ብሩኬ ሀይሚን prank አረጋት። የብሩኬ ጓደኛ መጣና ከዛ አብሯት እንዲሆን፣ ያው ይሄም እኮ ከመልካምነት ነው። እንግዲህ ምን ያክል prank እያረገ እንኳን prank ኡ እንደሚያናድዳት እያወቀ፣ prank ኡ እንደሚያበሳጫት እያወቀ አብሯት ከጎኗ እንዲሆን ሰው ያስቀመጠላት ብሩክ ነው። ስለዚህ ይሄ ማለት ምንድነው? ከሁለታቸው በጣም መተሳሰብ አለ፣ ፍቅር አለ፣ አንድነት አለ። ትንሽ ሀይሚ ተናዳ ነበር። ያው prank ማለት መጀመሪያውኑ prank ማለት የሆነን ሰው በማያስበው ነገር፣ በማይገምተው ነገር ያን ሰው ያለውን ስሜት፣ ያለውን ትርታ፣ ያለውን ድንጋጤ ማየት ነው። በቃ prank ማለት ይሄ ነው ትክክለኛ ሀሳቡ ማለት ነው። የሆነ ሰው ባልጠበቀው መንገድ ነው prank ልታደርጉት የምትችሉት እንጂ እያወቀ ምን እያለ prank ነው መባል አይችልም። ስለዚህ prank መሆኑ በጣም ነው ደስ ያለኝ እግዚአብሔርን። እኔ ሁለቱ ሀይሚና ብሩክ እንደዚህ ይሄን ያክል ርቀት እንኳን እንዲጓዙ አልፈልግም፣ በዚህ በጸብ ምክንያት ማለት ነው፣ ወይም ባለመግባባት ምክንያት። ስለዚህ እኔ በምችለው መልኩ ለማስታረቅ ready ነኝ። የምችለውን መስዋዕትነት ለመክፈል ዝግጁ ነኝ። ወንድም ነኝ፣ ጓደኛ ነኝ። ከኔ የሚጠበቁትን ነገሮች ሁሉ ለማድረግ አሁንም ቢሆን ወደኋላ አልልም። ስለዚህ ምንድን ነው ችግሩ ብለን ስንጠይቅ ሀይሚ አላቅም በሂደት በምን በምን እኔ እንደውም የሆነ ግራ ገብቶኛል የእውነት ለመናገር። ባለፈው እሷም prank አረገቻቸው። በጣም ነው ደስ ያለኝ። Prank አርጋ መበቀሏ በጣም ነው የተመቸኝ። ግን ደግሞ ያው prank እንደሆነ እየታወቀ ብሩክን ይሄን ያክል እንትን ማለት ማለቴ ከብሩኬ ጋር ይሄን ያክል ክፍተት እንዲፈጠር መፈለግ፣ እንደ በፊቱ አንሆንም ማለት ይሄን ነገር ግዴታችን ነው። ሁላችንም ተባብረን አንድ እንዲሆኑ ማድረግ አለብን። ስለዚህ አሁን ሁለቱንም ጋር እደውልላቸውና መምጣት ከቻሉ በአካል እናወራቸዋለን። መምጣት ካልቻሉ እዚሁ ሁኜ በስልክ ሁሉን ነገር በግልጽ እንዲነግሩኝ፣ እንዲያስረዱኝ፣ ከዛ እኔም ተረድቼ ማድረግ ያለብኝን መስዋዕትነት መክፈል አለብኝ። ምክንያቱም ብዙዎቻችሁ እግዚአብሔርን በጣም ነው እኔ እንትን ያልኩት፣ በቃ like ብዙዎቻችሁ በጣም ተጨንቃችኋል። ብዙዎቻችሁ በጣም ነው የምትደውሉልኝ። እኔ ቲክቶክ ላይ ዩቲዩብ ላይ live ስገባ በቃ ብዙዎቻችሁ እንደከፋችሁ ምናምን ነው እየተረዳሁ ያለሁት በእነ ሀይሚና በቡራ ምክንያት ማለት ነው። ስለዚህ ለእናንተም የሆነ እፎይታ ማግኘት አለባችሁ። እነሱም ደግሞ እንደዚህ ተራርቀው ወይም ደግሞ እንደዚህ እንደ በፊቱ አንሆንም እየተባባሉ እንዲቀጥሉ አልፈልግም። የምንችለውን guys፣ የምንችለውን እኔ በበኩሌ አለው። አሁንም ደጋግሜ እናገራለሁ፣ አለሁኝ። እኔ በቃ ማድረግ ያለብኝን ነገር አደርጋለሁ። ስለዚህ አሁን ለቡራ እደውልለትና እስኪ ያለውን ነገር እሱም በግልጽ እኔ ወንድም ነኝ ያለውን ነገር በግልጽ ንገረኝ ብዬ እንዲያስረዳኝ እናደርጋለን። ለብሩክና ለሀይሚ ደውዬ መምጣት ከቻሉ እኔ ጋር መጥተው እዚሁ እናንተ ፊት በግልጽ እንድናወራ፣ መምጣት ካልቻሉ ደግሞ በስልክ ያለውን ነገር ማወቅ አለብን ብዬ ስላሰብኩኝ ነው። ሀይሚ ቡታጀራ ሳትሄድ አትቀርም፣ ግን ስልክ ደውዬላት እስኪ ያለውን ነገር እናየዋለን። ስለዚህ አሁን ለብሩኬ ቅድሚያ እንደውልለትና ያለውን ነገር እንደ ወንድም እንደ ጓደኛ ግልጽ አድርጎ እንዲያስረዳኝ እናንተም እንድታውቁት እዚሁ ላይ እንግዲህ ያለው ነገር እንጠያይቀዋለን ማለት ነው። ልደውልላቸውና ያለውን ነገር እንስማ እስኪ። በጣም እኔ እንጃ ከባድ ነገር ነው። እንደዚህ እንደ ቀልድ አንዳንድ ጊዜ prank ማለት እንደዚህ የምትወዱትን ሰው የሚያሳጣ፣ የምትወዱትን ሰው የሚያኮራርፍ፣ የሚያራርቅ ከሆነ ከባድ ሆኗል። እኔ እንጃ። ኧረ በስመ አብ። እስኪ እንደውልለትና ኧረ አንሳው ብሩክ አንሳው።
ማድረግ እንዳለብኝ አላውቅም።
ይቅርታ፣ የደወሉላቸው ደንበኛ አሁን መመለስ አይችሉም። እባክዎ መልሰው ይሞክሩ።
አይ ደግሜ እደውልለታለሁ፣ ደግሜ እደውልለታለሁ። ሰይጣን ነው እንደዚህ የሚያደርገው ሰይጣን ነው። ስለዚህ በፍጹም እንደዚህ በቀላሉ ተስፋ መቁረጥ የለብንም። ኧረ አንሳው በእናትህ አንሳው፣ አንሳው። ምን ሆኖ ይሆን? አረ ብሩኬ ለሰይጣን እጅ አንስጥ በእናትህ።
ይቅርታ፣ የደወሉላቸው
ለማንኛውም አንድ የመጨረሻ ደግሞ እንድገምለት። እኔ መቼም ተስፋ አልቆርጥም። By the way እኔ እነዚህ ልጆች ሳይታረቁ የምሬን ነው የምላችሁ እንደ በፊቱ ካልተመለሱልኝ ሰላም ማግኘት ስለማልችል ስለሚደብረኝ እንደ ወንድም እንደ ጓደኛ ተስፋ አልቆርጥም። እንዲህ በቀላሉ እንደግምለታለሁ። ኧረ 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 ያስጠላል ግን የምር እንጃ እንደዛ መሆናቸው ለኔ በጣም ነው በቃ የከፋኝ።
Hello።
Hello brother።
Hello።
ወይ ቡራ እንዴት ነሽ ወንድሜ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለሁልህ። ምንድን ነው ስደውል በሰላም ነው?
አዎ በሰላም ነው። አልተመቸኝም አባቴ። እንዴት ነሽ?
አለሁልህ አለሁልህ። እኔ እኮ ሰሞኑንም ስደውልልህ ስልካችሁ አይሰራም ምናምን፣ ዛሬ በስንት መከራ ቢጠራልኝ አላነሳ ስትይ ደግሞ ምን ሆንሽ ብዬ
ጥሩ mood ላይ አይደለንም። ለዛ ነው አባቴ።
አዎ አውቃለሁ። እሱንማ እኔ እኮ ዛሬ ምን መሰለሽ ካሜራ ላይ ነኝና
እሺ
የደወልኩልሽ ያው እስከ ዛሬ ታውቃለህ እንደዚህ እጄን ማስገባት ምናምን አልፈለግኩም ነበር። ምክንያቱም ሁለታችሁ እንዳንድ ነው የማያችሁ፣ ስትግባቡ ፍቅር ስትሆኑ ነው የማውቀውና እንደዚህ በእናንተ መሀል ሰው መግባቱ አስፈላጊ ነው ብዬ አላሰብኩም ነበረ።
እሱማ ልክ ነው። በቀላሉ የምንፈታውን ነገር ነው የከበድነው።
አዎ ስለዚህ እኔ ደግሞ
ትንሽ ብንረጋጋ normal ነበር። በእናትህ
እኮ አሁን እንደ ጓደኛ እንደ ወንድም እኔ ገብቷል። ስትደሰቱ አብሬ ተደስቻለሁ። የኔ ደስታ እናንተን አስደስቷችኋል አይደለ? ይሄ ከወንድምነት በላይ ነውና እንደዚህ ዙሩ እየከረረ ሲመጣ በጣም ብዙ ሰዎች እየደወሉ ሲያጨናንቁኝ ምንድነው አንተ ጓደኛ አይደለ እንዴ ምናምን ሲሉኝ እኔ ለነሱ ለማስረዳት እንትን አልኩኝ። ታውቃለህ እኔ በእናንተ መሀል ሰው እንደማያስፈልግ ነበር የማውቀው። አሁን ግን ዙሩ ሲከር እሷም እንደዛ ስትሆን ምናምን አለመግባባቶች በትንሽ ነገር ከበድ ሲሉ ግራ ገባኝና ያው እጄን ለማስገባት የወንድምነት ግዴታዬን ለመወጣት አስቤ ነው።
ጆይ እኔም እኮ የቻልኩትን ሞክሬያለሁ ታውቃለህ። በጣም ጓደኞቻችንም በውስጥ ያው አሉ እና እነሱም የቻሉትን እያደረጉ ነበር። ግን ያው አንዳንዴ ተስፋ መቁረጥ አለ አይደለ? ሀይሚ በእኔ ተስፋ ቆርጣ ነው የመሰለኝ እና እኔ ደግሞ ያው እንድትሄድ ፈልጌ እኮ አልነበረም። ያው ቡታጀራ እሄዳለሁ ብላለች፣ ሄዳለች።
እርግጠኛ ነው ሄዳለች?
አው ስልኳ ግን አይሰራልኝም። እደውልልሻለሁ ብያት ነበረ፣ አይሰራም። እና በቃ እንድትሄድ ፈልጌ እኮ አይደለም ስትሄድ ያው ምንም አማራጭ ስላልነበረኝ ነው። እሷም እረፍት ላድርግ ብላኝ እሺ ያልኳት፣ ግን ያው ያልተዋጠልኝ ነገር ከአንተ ጋር እንደ በፊቱ አልሆነም ያለችኝ ነገር ነበር
እኮ። እኔም እኮ እሱ ነገር ነው ታውቃለህ።
እግዚአብሔር ያውቃል ብዬ ቁጭ ብያለሁ። ጆዬ
ወይኔ ወንድሜ እኮ እኔ እኮ አሁን ማለት ነው እንደዛ ስትል ነው
ነበረ በደንብ ምናምን እና ትንሽ እንትን ልበልበት ብዬ
Okay
ትንሽ እንኳን ቆይ እሺ ከራሴ ጋር በደንብ ላውራና ምክንያቱም ሰው የማይፈልጉት ነገር ማድረግ ይከብዳል እና ይባስ ሌላ ከማስጨንቃት ትረፍና ስትረጋጋ ሁሉንም ነገር ሰከን ብላ ስታስበው እያደረግን ያለነው ነገር ልክ እንዳልሆነ ይገባታል ብዬ ዝም ያልኩት እንጂ መሄዱንም እንድትሄድም ፈልጌ ምናምን አልነበረም። በእናትህ
በስመ አብ አንተ እንደ ቀላል prank ብለን prank ተብሎ ተጀምሮ እንደዚህ ብዙ የሚዋደዱ ሰዎችን እንደዚህ የሚያራርቅ እንደ በፊቱ የማያደርግ ከሆነ እኮ ከባድ ነው ታውቃለህ።
እንግዲህ ያው ተማርበት እንትን እንደዚህ አይነት ላለመስራት ያው prank አታደርግ አይደለም እኮ ብታደርግም ይሆናል አይደለ እንትን ከልክ አይለፍ ነገር ገብቶሃል።
ልክ ነህ።
ያው እኔ የራሴ በቂ ምክንያት ነበረኝ። ያው እሱንም እንዳስረዳ ቁጭ አድርጌ ያልተፈቀደልኝ እና ቅመሟንም ሀይሚ ማስጨነቅ ስላልፈለግኩኝ ነው እንድትሄድም የፈቀድኩትም። ቁጭ ብያለሁ ብቻ አባቴ እና ስላሰብክልን አመሰግናለሁ። እሺ ወንድሜ።
ኧረ እሱም አንተ ስላሰብ ወንድም አይደለው እንዴ? ወንድም እንደዚህ ይባላል ያማል እንዴ? እኔ እኮ እንደውም እስከዛሬ እግዚአብሔርን ነው የምልህ እጄን ማስገባት ያልፈለግኩት በቃ እናንተ እንደዚህ አይነት ሰው እንደዚህ አይነት ሁኔታ ላይ ሰው አያስፈልጋችሁም ብዬ ነው ማስበው። ነገሮችን በመረዳዳት ነገሮችን discuss በማድረግ አንድ ናችሁና ስለዚህ እነዚህ ልጆች በቃ ሌላ ነገር ባስገባባቸው ሶስተኛው ግን አያስፈልግም ብዬ ነበር። ግን እንደዚህ ስትሆኑ ሳይ በቃ ምንም ግዴታ እንዳለብኝ ማስተካከል ያለብኝ ነገር እንዳለ የምችለው ማድረግ እንዳለብኝ ሲሰማኝ ነው ዛሬ ይኸው ለቤተሰቦቼ ማሳወቅ የፈለግኩት ማለት ነው።
Okay፣ አይ አመሰግናለሁ ወንድሜ በድጋሚ ግን ምንም እስኪ ብቻ እግዚአብሔር ያውቃል።
አይ no አሁን እንደዚህ ብለን አናልፈውም። ምን መሰለህ ቡራዬ፣ አሁን ማድረግ ያለብንን ነገር ማድረግ አለብን። አሁን የእውነት እኔ አሁን እደውልላታለሁ። ቅድሚያ ላንተ ልደውልልህ ብዬ ነው። ልደውልላትና የምትለኝን ነገር ሰምቼ ከዛም በኋላ ካንተ ጋር ያለውን ነገር ደግሞ በአካልም ቢሆን እንድናወራ ሂዳ ከሆነ ስደውልላት ስነግረኝ ሂዳ ከሆነ ግዴታ ወይም መሄድ ካለብንም መሄድ አለብን። ገብቶሃል አይደለ? በቃ ግዴታ ነው። እናንተ እንደ በፊቱ ሆናችሁ የበፊቱን vibe መመለስ፣ የበፊቱን ደስታ፣ የበፊቱን ሳቅ ነው እኔ የምፈልገው፣ ሁላችንም የምንፈልገውና እንደዛ መሆን ስላለበት መከፈል ያለበት መስዋዕትነት መከፈል አለበት።
እስቲ እኔ እኮ አልከፍልም አላልኩኝም እንጂ ትንሽ
እኔ የኔ ከኔ ነው።
ብዬ ነው። ብቻ እስቲ ላስብ ብያለሁ። ፍፄን ጠይቆኝ ትንሽ እስቲ ከራሴ ጋር ላወራ ብያለሁ እና እግዚአብሔር ያውቃል። እስቲ ያውቃል።
አዎ ለማንኛውም አንተ ያው አትጨናነቅ። ነገሮች ሁሉ ትንሽ ሰይጣንም ስላለ ነው። ያው ሰይጣን እንዲህ ሰው ሲራራቅ ሰው እንትን ሲል ደስ ይለዋልና ፈጣሪ አለ፣ ችግር የለውም። እንደ በፊቱ እንመልሰዋለን። የበፊቱ ደስታ ይመለሳል አባቴ። እኔ በበኩሌ ማድረግ ያለብኝን ሁሉ አደርጋለሁ። ቡታጅራ መሄድ ካለብኝ እሷን ለማምጣት በቃ ያለውን ነገር ብቻ በደንብ ለማድረግ እኔ ዝግጁ ነኝ።
ትንሽ እሷም እኮ ልሂድ ያለችው ራሴን ላዳምጥና ከቤተሰብ ጋር ትንሽ ልሁን ብላ ነው እንጂ ያን ያህል እንትን ብላ አይደለም። ያው እኔም እኮ አትሂጂ ያው ቤተሰብ ጋር ነው የምትሄጂው፣ አትሂጂ ማለት አቅሙ የለኝም ሲሆን አይባልም፣ በጣም ይከብዳል።
አይባልም። ልክ ነው
እና ያው ራሷን ታግኝ ብዬ ነው። እሺ እና ችግር የለውም።
እሺ አትጨናነቂ ግን አንተ በእናትህ እግዚአብሔርን እንዲደብርህ እንዲገፋ አልፈልግም። አለሁልህ፣ እደውልልሃለሁ። እሷን ደግሞ የምትለኝን ልስማና አሳውቅሃለሁ አባቢ።
እሺ ወንድሜ።
እሺ ወንድሜ። እሺ እሺ ላንቺም አባት።
መልካም ቀን።
እንደምታዩት ነው። ጊዜ ልስጣት ነው የሚለው። Already አሁን ቡራ ያለውን ነገር አምኗል። ገብታችኋል? Prank ነው፣ ስህተት አጥፍቻለሁ፣ ስህተት ሰርቻለሁ ብሏል ቡራ። እኔ አጥፍቻለሁ፣ ስህተት እንደሰራው ይገባኛል። ግን ደግሞ ይህን ያክል የሚያራርቀን አልመሰለኝም ነበር። ይህን ያክል እንደ በፊቱ መሆን አንችልም የምትለኝ አልመሰለኝም ነበር ነው የሚለው። በእርግጠኝነት ከእግዚአብሔር ጋር መልካም ይሆናል። የእውነት ነው የምነግራችሁ። በቃ ለሀይሚን ደውልላትና እስኪ ደግሞ የእሷን ምላሽ የምትለውን ነገር ሰምተን መደረግ ያለበት ነገር አሁንም ቢሆን በድጋሚ ማድረግ አለብን። ስለዚህ ልደውልላት እስኪ ለሀይሚ። ምንድነው ስልኳ አይሰራም እንዴ? በእናትህ
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት ደንበኛ ጥሪ መቀበል ሲችል
ስልኳን ዘግተዋለች። Never እኔ ተስፋ አልቆርጥም ብያችኋለሁ። ደጋግሜ ሞክሬ ካልሆነ ቤቷ ድረስ እሄዳለሁ። ይርቃል ሰፈሯ ግን እሄዳለሁ።
ኧረ በእግዚአብሔር ስራ በእናትህ። እሺ ምን ማድረግ ነው የሚሻለው? ግዴታ መስራት አለበት የእሷ ስልክ። ምክንያቱም አሁን እኮ ብሩኬ እንደነገራችሁ ነው። በቃ እኔ እንደ በፊቱ አንሆንም ስትለኝ ነው ትንሽ የከፋኝ ነው ያለው። ስለዚህ እሷ ደግሞ prank ነው፣ prank መሆኑን አምና እንደ በፊቱ መሆን እንዳለባት መናገር መቻል አለብኝ።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት ደንበኛ
አራት ጊዜ ደወልኩላት። አንድ ልሞክርሽ፣ ተስፋ አልቆርጥም እንዴ።
የደወሉለትን ደንበኛ አሁን ማግኘት አይችሉም። በቅርቡ ይደርሶታል።
ስለዚህ ግዴታ ግዴታ ያለኝ አማራጭ ሰፈሯ መሄድ ነው። በሰላም ከሆነ ችግር የለውም ስልኳን የዘጋችው። ስለዚህ ሰፈሯ ልሂድና ከሀይሚ ሰፈር እንግዲህ ካገኟት እሰየው፣ ከነ ቪዲዮ ቁጭ ብለን አብረን እየተወያየን የምታዩም ይሆናል። ከዛ ውጭ ሂዳ ከሆነ ብቻ ነው የሚከፋኝ። ኧረ ግዴታዬ ነው፣ በቃ ይሄ ግዴታዬ ነው guys፣ የወንድምነት ግዴታዬ ነው። ይሄ መታረቅ አለባቸው ሀይሚና ብሩክ መታረቅ፣ እንደ በፊቱ አንድ ሁነው ደስታን መፍጠር አለባቸው፣ ለእናንተም ለእኛም ለሁላችንም። ስለዚህ እንሂድ፣ በቃ አሁን እንሂድ ወደ ሰፈሯ አይሻልም? ኧረ እንደ ፈጣሪ መልካም አድርገው። እስኪ ለማንኛውም ተከታተሉ ሁላችሁም። ቤቷ ድረስ ሂጂ ደግሞ ያለውን ነገር ማሳውቃችሁ ይሆናል። ምን ማድረግ እንዳለብኝ ግራ ገብቶኛል። እስኪ እንሂድ ለማንኛውም።
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ከአንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትህን ስትነግራቸው የሚረዱ ካሉ በምድር ላይ ከአንተ በላይ እድለኛ የለም።
ውድ ቤተሰቦቼ ያው ደርሻለሁ ሰፈሯ ማለት ነው። እንግዲህ በራችሁ ይሄን ይመስላል ቤቷ። ፈጣሪ ትኑር ብላችሁ ብቻ ጸልዩ። ሀይሚ ትኑር እዚህ ቦታ ብላችሁ ጸልዩ። በቃ ቡታጅራ አልሄደችም የሚል ዜና ነው መስማት የምፈልገው። እንግዲህ አንኳኩተን እዚህ ካለች ያለውን ነገር በግልጽ እናወራለን። ሂዳለች የሚባለው ወሬ ግን መስማት አልፈልግም። አንኳኩቼ ሀይሚ አለች ወይስ ወደ ቡታጅራ ሄዳለች? ሰላም ነው፣ እንዴት ነሽ? ሀይሚ አለች?
ሀይሚ የለችም፣ ወደ ሀገሯ ሄዳለች።
የምርሽ ነው? መቼ?
ትላንትና ነው የሄደችው።
ኧረ እባክሽ። ሌላ የምታውቂው ስልክ አለ እንዴ?
የለም።
የለም። እሺ፣ አመሰግናለሁ።
ጓደኛዬ፣ የሚስጥር ጓዳዬ፣ የክፉ ቀኔ አይዞሽ ባይ ደራሼ፣ ስጎብዝ ብርታቴ፣ ሳጠፋ ወቃሼ፣ ሲከፋኝ ስሰበር ሰው ሁሉ ሲከዳኝ ጨልሞ ስሜቴን ስሻ የሚረዳኝ አንቺ ነበርሽ እኮ ጎኔ የተገኘሽው፣ ለምባ ለህመሜ ታምነሽ የቆየሽው። ማን ነበር ስወድቅ ስሰበር አንቺን ከሰጠኝ ከፈጣሪ በቀር? ማን ደርሶ እምባዬን አባብሶ እንዳንቺ የቆሰለ የኔን ህመም ቀምሶ? ማንም ማንም የለ ከሰው ዘር፣ ቢፈለግ ቢታሰስ ሁሉ ቢመነዘር እንኳን ሊስተካከል ከቶ አይፎካከር። ማንም ማንም። አንቺ እንደሌሎቹ ጥርስ ያላቆየሽም፣ አብልቶ አጠጥቶ ኪስ ያልሸለመሽም፣ ለደስታዬ ብቻ ማማ ያልነበርሽም። አንቺ እንደ ንጋት ጤዛ አዋክበው ካለፉት፣ ስብራቴን እንጂ ደስታዬን ካልገፉት፣ ከነሱ አትታይም ሚዛን አይለካሽም፣ የነሱ ሺ ዋጋ አንቺን አይተካሽም። ጓደኛዬ፣ የሚስጥር ጓዳዬ፣ እወድሻለሁ።
ምንድን ነው ማድረግ ያለብኝ? እንዴት መቸኮል አልነበረባትም። በእርግጥ ቤተሰብ ብሩኬም ብሏል ትረጋጋ ትንሽ ምናምን ብዬ ነው ብሏል። ግን እስኪ ለማንኛውም ቡታጀራም ድረስ ሂጄ ማድረግ ያለብኝ ነገር ካለ እንግዲህ ለመሄድ ዝግጁ ነኝ። ከብሩኬ ጋር ካወራን በኋላ የሚፈጠረውን ነገር፣ ስልኳን ቢሰራልኝ እኮ አሪፍ ነበረ፣ ግን ስልኳን አይሰራም፣ እሷም የለችም። ስለዚህ ምን ማድረግ እንዳለብኝ አላውቅም። እስኪ በሰላም ትግባና ከቤተሰቦቿ ጋራ እንግዲህ ከዛ በኋላ ደግሞ በደንብ ስትረጋጋ በደንብ ለማውራት እሞክራለሁኝ። ሰፈር ድረስ መጥቼ ያጣኋት። ይህን ብቻ አድርጌ ማቆም አልፈልግም። የኔ ስራ ይሄ ብቻ አይደለም። ብዙ ብዙ step ኦችን መሄድ አለብኝ ሁለቱ አንድ እንዲሆኑ። ስለዚህ የምችለውን ያክል ከዚህም በላይ እንደነገርኳችሁ ነው። ቡታጀራ መሄድ ካለብኝ ሂጄ ሰላማቸው፣ ፍቅራቸው፣ አንድነታቸው እንዲመለስ በቃ ግዴታዬ ነው። ስለዚህ ሁላችሁም ስለተከታተላችሁኝ አመሰግናለሁኝ። ይሄ ጅማሬ ነው። ከዚህም በላይ በደንብ ለፍቼ ደግሜ እነሱ እንዲታረቁ ማድረግ ግዴታ አለብኝ። እንግዲህ ከዚህ በላይ ምንም ማድረግ አልችልም። አሁን እሷ የለችም፣ ምንም ነገር ስለሌላ ሌላ ምንም ልፈጥር አልችልም። እስኪ በቀጣይ ቪዲዮ ደግሞ የተሻለ ነገር አዲስ ነገር ካለ ማሳውቃችሁ ይሆናል። የዛሬው ቪዲዮ ግን ይህን ይመስል ነበረ። በጣም ወዳችኋለሁ፣ አከብራችኋለሁ። በቀጣይ እስከምንገናኝ ሁላችሁም ሰላም ሁኑልኝ። እግዚአብሔር ያክብርልኝ። እወዳችኋለሁ።